666 ምንድን ነው? በጣም hot የሆነ issue ነው። እንግዲህ በየጊዜያቱ ላይ የተለያየ እይታ የሚሰጥበት ነገር ነው እና በተለይ አሁን አሁን ላይ ደግሞ ሰዎች 666 እያሉ ያገኙትን ነገር ከተለያየ ነገር ጋር ያገናኙታል እና ስለሱ በጣም ጥቂት ነገር ልበላችሁ። 666 የሚለው ጽንሰ ሀሳብ የሚጀምረው ከመጽሐፍ ቅዱሳችን ላይ ነው። በዮሐንስ ራእይ ምዕራፍ 13 ቁጥር 18 ላይ ምን የሚል ቃል እናገኛለን? እንደው አእምሮ ያለው የአውሬውን ቁጥር ይወቀው፣ ይቁጠረው፣ የሰው ቁጥር ነው ይልና ቁጥሩም 666 ነው ይላል። 666 ነው። 666 ነው። አሁን 666 የሆነ እንግዲህ ምንድን ነው የሆነ antichrist ኡ ነው ወይም ደግሞ ይሄ የክርስቶስ ተቃዋሚው እርሱ ማለት ነው። ወይም ከእርሱ ጋር የሚመጣ የሆነ ነገር ሊሆን ይችላል። ለማንኛውም ስለዚህ አውሬ የተባለ የተወሰነ ነገር አለ። ዮሐንስ ራእይ ምዕራፍ 13 ላይ ስለ ሁለት አውሬዎች ነው የሚናገረው። አስቀድሞ ሲወጣ የሚያየው የሆነ አውሬ ያያል። ሁለተኛ ላይ ደግሞ የሚያየው አውሬ አለ። ከቁጥር 11 ጀምራችሁ አንብቡት። ቁጥር 11 ላይ ይህ የሚወጣው አውሬ ብሎ የሚያስቀምጠው በምን መልኩ ነው? ሁለት የበግ ቀንዶች የመሰሉ ነገሮች አሉት። ሲናገር ደግሞ እንደ ዘንዶ ነው ይላል። See፣ አሁን በግ ይመስላል፣ plus ደግሞ ሲናገር ግን እንደምንድነው? እንደ ዘንዶ ነው። Which means ስታየው የሆነ meek የሚመስል ነገር አለ። በጣም ትሁት፣ የዋህ፣ ትሁት፣ ሩህሩህ የሚመስል ነገር ሊኖረው ይችላል። በጣም ትሁት ነገር በዛ deceive ያደርግበታል። ግን ደግሞ ሲናገር ግን እንደ ዘንዶ ነው። ስለዛ በንግግሩ ግን ይታወቅበታል ምን እንደሆነ፣ የክርስቶስ ጠላት፣ የክርስቶስ ተቃዋሚ እንደሆነ። የክርስቶስ ተቃዋሚው መንፈስ የክርስቶስን ትምህርት የሚክድ ነው። ለምሳሌ ክርስቶስ በስጋ እንደመጣ የማይታመን መንፈስ እርሱ የክርስቶስ ተቃዋሚው መንፈስ ነው ይላል አይደለ? ስለዛ የክርስቶስን ትምህርት የሚቃወም፣ አንድ ጊዜ የተሰጠውን ትምህርት የሚቃወም፣ ልክ እንደዛ ወይም በአጭሩ ይሄ ምን ማለት ነው? ሰዎችን ከክርስቶስ የሚያርቅ፣ ክርስቶስን የሚያስክድ ማለት ነው። ልክ እንደዛ አይነት ነገሮችን የሚናገር፣ እንደ ዘንዶ ይናገራል። የበግ ቀንዶች የሚመስሉ ነገሮች ግን አሉት። ስታየው በግ ይመስላል፣ የዋህ ወይም ምንድነው ትሁት አይነት ነገር ነው፣ meek ነው፣ እንደዛ ይመስላል። ሲናገር ግን እንዳትረሱ ክርስቶስን የሚያስክድ ይሆናል። ቁጥር 14 አካባቢ ላይ ደግሞ በአውሬው ፊት ከሚያደርጋቸው ምልክቶች የተነሳ ብዙዎችን በምድር ያሉትን ያስታል ይላል። ስለዛ በግ አይነት ነገር ይሆንና ወይም ትሁት ይመስላል፣ ምልክቶችን ደግሞ በጣም ያደርጋል። ስለዛ በዚህ ውስጥ በጣም ብዙዎችን ደግሞ ያስታል ይላል። ስለዛ አሁን እንደዚህ አይነት ሆኖ ነው የሚመጣው እና 666 ሲባል እኔ ሰይጣን ነኝ እያለ የመምጣት ጉዳይ አይደለም። እንደዛማ deceive አያደርግም፣ ይከብዳል። ስለዛ deceive የሚያደርገው አሁን ሲገለጥ በጣም የዋህ መስሎ ምናምን፣ ግን ሲናገር ግን ሰዎችን በትምህርቱ የሚያርቅ እና 666 የሚለው ግን ምንድን ነው? ቀጥታ የቁጥሩ ትርጉም እሱ የተለያየ እይታ ስለሚሰጥ አሁን እንደዚህ ነው ተብሎ የቤተክርስቲያን ደረጃ በአስተምህሮ ደረጃ አይሰጥም። ግን ያው እንግዲህ እግዚአብሔርም ድብቅ አድርጎታል። ድብቅ ባደረገው ነገር ላይ እንደ ጥበብ እዚህ ጋር አሁን አለ፣ ይጠይቃል ጥበብ ይላል። እንደው መጽሐፉ ራሱ "Here is wisdom" ብሎ ነው የሚጀምረው። Here is wisdom፣ አሁን ጥበብ ይጠይቃል ለእንደዚህ አይነት ነገር። አእምሮ ያለው የአውሬውን ቁጥር ይቁጠረው ይላል። ስለዛ ለእንደዚህ አይነት ነገር የእግዚአብሔር መንፈስ ነው እርዳታውን የሚሰጠው እንጂ የትኛውን ፈረንጅ እየተነሳ 666 እኮ እንደዚህ ነው፣ ኮምፒውተር ነው ምናምን እያለ የሚሰጠው አለ፣ የሆነ ነገር ነው እያለ የሚሰጠው አለ። አሁን እነሱ ስላሉ አይደለም። ግን ቢያንስ ግን አባቶቻችን ለምሳሌ ምንፍቅናዎች ሊሆኑ ይችላሉ የሚሉ አሉ። ጌታችን ከመጣ ጀምሮ ድጋሜ እስኪመጣ ድረስ 666 ምንፍቅናዎች ይነሳሉ የሚሉ አሉ። እንደው በግሪክ normal የሰው ስም የሚመጣው ስም የእርሱ ቁጥሩ calculate ሲደረግ 666 666 ሊሆን ይችላል የሚሉ አሉ እና የተለያዩ እይታዎች ይሰጣሉ። ስለዚህ ይህን እንደው እንደዚህ እንደ እይታ እንያዝና ከሌሎች በጣም ጥራዝ ነጠቅ ከሆኑ ነገሮች ቆጠብ ብንል ጥሩ ይሆናል ብዬ አስባለሁ። ቆየን።
ሰላም ለእናንተ ይሁን የኔ ተወዳጆች፣ እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። እንግዲህ ዛሬም በጌታ ቀን ማለትም እሁድ ከቅዳሴ በኋላ እንደዚህ በነጭ ተከስቻለሁ በነጠላ። So ቅዳሴ መሀል ላይ ጸሎተ ሃይማኖትን እንጸልያለን አይደል? ይሄ ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን የሚለውን ጸሎት ከጸለይን በኋላ ካህኑ እጁን ይታጠብና ዕዳ በደሉ በእኔ ላይ የለም እያለ ውሃ ሲረጭ አይታችኋል። So ያ ምንድን ነው? ይህንን አንስቶ ወዳጃችን በጋሻው ለመተቸት ሞክሯል። ማለት ስለ ቅዱስ ቁርባን ሲናገር ማለት ነው። Actually ዋናው የሚተቸው ቅዱስ ቁርባንን ነው፣ ይተቻል እና እሱን እንስማና ከዛ በኋላ የተወሰነ ነገር እነግራችኋለሁ። ስለዚህ ጉዳይ እነግራችኋለሁ። ጥንት ከ1600 ዓመት በፊት ያለ ማስረጃን አንስቼ አሳያችኋለሁ። ይሄው ስርዓት ጥንት ላይም እንዳለ፣ በዚህም ደግሞ ቤተክርስቲያናችሁ ምን ያህል ጥንታዊት እንደሆነች ወይም የጥንቷ ቤተክርስቲያን የእናንተ እንጂ ሌላ የማንም እንዳልሆነች፣ በዚህም ምክንያት ደግሞ ቤተክርስቲያናችሁን ደግሞ እንድትወዷት ያደርጋችኋል ስለማስብ እስቲ መጀመሪያ እንስማ ወዳጃችንን።
አሁን ራሱን ይፈትን ሲባል አንዳንድ ሰዎች የሚያስቡት ምን፣ ንስሐ ገብተን ታጥበን፣ ካህኑም ነገርኳችሁ አይደለም እንዴ? እጁን ይታጠብና ይህንን የጌታ ስጋና ደም ሳይገባው የበላ በደል ዕዳው በራሱ ይመለሳል እንጂ በእኔ ላይ ምንም ነገር የለም እያለ እጁን ታጥቦ እንዲህ ረጭቶ እንደ ጲላጦስ ይገባል ማለት ነው። እንዴ፣ ጌታ ስጋውን የቆረሰው ደሙን ያፈሰሰው ለኃጢአተኞች ነው ለጻድቃን ነው?
Okay፣ እርግጥ ነው ጌታችን ኢየሱስ ቅዱሱን ስጋውን ክቡሩን ደሙን የሰጠው ለኃጢአተኞች ነው። ግን ኃጢአተኞች ንስሐ ገብተው እንዲቀበሉ ማለት ነው። ንስሐ ገብተው እንዲቀበሉ ነው የሰጠው እንጂ ዝም ብሎ በኃጢአት እየተጨማለቀ ምንም ንስሐ ሳይገባ ሳይጸጸትበት እየመጣ ብቻ ከዚህ ቅዱስ ከሆነ ነገር እንዲሳተፍ በፍጹም አይደለም። እንደዚህ ለዚህ ነገር መጽሐፍ ቅዱሳዊ ማስረጃም የለም። ይህንን ነገር መንቀፍ ራሱ በጣም አደገኛ ነው። ባይሆን ግን ፕሮቴስታንቶች የቤተ ክርስቲያናችሁን ነገር በነቀፉ ቁጥር የሚነቅፉት ጥንታዊቷን ራሷን የጌታን ቤተ ክርስቲያንን ነው። ለምንድን ይህን ያልኳችሁ? በጥንቱም ይሄው ነገር አለ። Even በቅዳሴያቸው ላይ፣ በስርዓተ አምልኳቸው ላይ በጥንት ቤተክርስቲያን በእኛ የኛው ናት actually የጥንቱ ቤተክርስቲያን። ይሄ መጽሐፍ ባለፈው ያሳየኋችሁ የቅዱስ ቄርሎስ Catechetical Homily ው ነው። በዚሁ በ Catechetical Homily ው 23ኛው lecture ላይ እንዲህ ይላል። Screen ኣችሁ ላይ ተመልከቱ። ቁጥር 2ን እዩ። "You have seen then the deacon who gives to the priest water to wash and to the presbyters who stand round God's altar" ይላል። በእግዚአብሔር መሰዊያ፣ በጌታ መሰዊያ ዙሪያ ለሚቆሙ presbyter ኦችና ለ priest ኡ ወይም ለካህኑ ማለት ነው፣ ዲያቆኑ ውሃን ይሰጠዋል እጁን እንዲታጠብ። እና የዚህ የመታጠቡ ግን ምሳሌው ምንድን ነው ማለት በምሳሌነት ነው የሚያስቀምጠው። እና ምሳሌነቱ ለምንድን ነው የሚለውን ደግሞ ሲናገር ተመልከቷንም በቀይ ያሰመርኩበትን። "But the washing of hands is a symbol that you ought to be pure from all sinful and unlawful deeds" ይላል። እጁን መታጠቡ የሚያሳየው እናንተ ሁላችሁ ከኃጢአትና ትክክል ካልሆነ ምግባር ማለት ነው ንጹሕ ልትሆኑ እንደሚገባችሁ የሚያሳይ ነው። Okay፣ ንጹሕ ሆናችሁ መምጣት እንዳለባችሁ እንዴት በዚህ መልኩ ሊመስለው ቻለ የሚለውን ደግሞ ያብራራል። ምን ብሎ? "For since the hands are a symbol of action" እጅ የምግባር፣ የተግባር፣ የስራ ማለት ነው። የሆነ ነገር ስትሰሩ ብዙ ጊዜ በእጃችሁ ስለምትሰሩ፣ ስለምታከናውኑ የስራ ወይም የተግባር የምግባር ምሳሌ ስለሚሆን እጅ by washing them እጆቻችንን ማለት ነው በመታጠብ፣ እጆችን በማጠብ፣ እነዛ የምግባር ምሳሌ የሆነውን እጅ በማጠብ it is evident we represent the purity and blamelessness of our conduct ይላል። እጃችን የምግባር ምሳሌ ነው። እነሱን በማጠብ ምንን እናሳያለን አለ? ምንን represent እናደርጋለን አለ? ምግባራችን ንጹህ እንደሆነ፣ ከኃጢአት የጠራን እንደሆነ፣ ንጽህና እንዳለን፣ ስለዛ በዛ ውስጥ ነው መቀበል ያለብን ቅዱስ ቁርባን። እሱን የሚያሳይ ነው አለ። ቀጠል አድርጎ ደግሞ እንዲህ ይላል። "Did you not hear the blessed David opening this very mystery?" ይህንኑ mystery በመግለጥ ምን ብሎ ሲናገር ቅዱስ ዳዊት አልሰማችሁም አለ። ምን ብሎ ሲናገር? "I will wash my hands along with the innocents and so will compass your altars, O Lord." ምንድነው? መዝሙረ ዳዊት ምዕራፍ 25 ቁጥር 6፣ ምዕራፍ 25 በቅንፍ ምዕራፍ 26 እሱን ይጠቅሳል። ምን የሚለውን? እጆቼን በንጽህና አጥባለሁ፣ አቤቱ መሰዊያህን እዞራለሁ የሚለውን ማለት ነው። The washing therefore of hands as a symbol of immunity from sin፣ ኃጢአት የመንጻትን የሚያሳይ ነው ይላል። ይህ አሁን የተጻፈው ከ1600 ዓመታት በፊት ነው። ከዛ በፊትም ይህ ልማድ አለ ማለት ነው። ድንገት እንደ ቅዱስ ቄርሎስ ብቅ ያደረጉት አይደለም። በ document ደረጃ ግን ለምሳሌ በዚህ ደረጃ ማሳየት እንችላለን። ስለዚህ ጥንት ላይ ያለውን ነገር አሁንም ይዛችሁት እየተገበራችሁ ነው። የጥንቷ የጌታ ቤተክርስቲያን የእናንተ እንጂ ሌላ የማንም አይደለችም። ይቆየን።